ቦታ ገብታ የባሪያይቱን መዋረድ አይቷልና አይቶ ዝም አላለም። መፍትሄ ፈልጓልና፣ መፍትሄ ፈልጓልና። ለሔዋን መፍትሄ የፈለገው ድንግል ማርያም ወደ ምድር ስትመጣ ከዘመናት ችግሯ ሐና እንድትላቀቅ፣ ሔዋን እንድትላቀቅ ነው። ከጥንተ አብሶ እንድትወጣ ነው። መስቀሉን እንድታይ ነው። በቀራንዮ ተገኝታ ቀራንዮ ላይ መልሳ ገነት ገብታ መልሳ ቀራንዮ መውደቂያዋ የሆነችዋ ሔዋን አሁን ደግሞ መልሳ በቀራንዮ ወደ ገነት እንድትገባ ምክንያት ወደ ገነት እንድትገባ በመስቀሉ እርቅ የሚያደርገው፣ በቤዛነቱ የሚያድናት፣ በካሳነቱ የሚፈውሳት ታላቁ ንጉሥ የኔና የእናንተ አምላክ ስለ ሁላችን የቆሰለ፣ የተበደለ፣ የተገፋ፣ ምራቅ የተተፋበት፣ ምራቅ የተተፋበት፣ እንጀራ ሲያበላ ብዙ አጨበጨበለት። የሆሳዕና ዕለት ቅጠል አነጠፉለት። ዓርብ ግን ዘመድ አጣ። ወዳጆቹ ሁሉ የከዱት፣ ጀርባቸውን የሰጡት። ታዲያ ይህንን ያስገኘችው ሐናና ኢያቄም ዛሬ ስለታቸው ሰምሮ፣ ስለታቸው ተሰምቶ፣ ስለታቸው ተሰምቶ የዘመናት እንቆቅልሻቸው ተፈቶ ዛሬ በታቀፏት ብላቴና በድንግል ማርያም አማካኝነት ነው። ክብር ለድንግል ማርያም ይሁን። የነ ሐና ጭንቀት፣ የነ ኢያቄም ጭንቀት፣ የሔዋን ጭንቀት፣ የሔዋን ልመና፣ የሔዋን ጩኸት፣ የነ ኢያቄም የነ ሐና ጩኸት የእኛ ጩኸት ነበር። መልሳቸው መልሳችን ነው። ችግራቸው ችግራችን እንደሆነ፣ በደላቸው በደላችን እንደሆነ፣ ዝቅታቸው ዝቅታችን እንደሆነ፣ አንገት መድፋታቸው አንገት መድፋታችን እንደሆነ መልሳቸው መልሳችን ነው። ኢየሱስ ክርስቶስ የሁላችንም የኔም የእናንተም መልስ ነው። ክብር ምስጋና ለእሱ ይሁን። ታዲያ ኢየሱስ ክርስቶስ በኢየሱስ ክርስቶስነቱ ከመገለጡ በፊት ኢየሱስ ክርስቶስ በኢየሱስ ክርስቶስነቱ የሚገለጥባት ንጽሕት ድንግል፣ ርኩሰት የሌለባት፣ ጥንተ አብሶ የሌለባት፣ ጥንተ አብሶ የሌለባት እናት ታስፈልግ ነበር። ከድንግሏ መሬት ተገኝቶ መንፈስ ቅዱስ የመንፈስ ቅዱስ ኃይል እፍ ተብሎበት የእግዚአብሔር ልጅ የተባለ የሰው ልጅ ያንን ኃይሉን አጥቶ ነበር። ልጅነቱን አጥቶ ነበር። ያ ልጅነት እንዲመለስ ትናንት ድንግሏ ምድር ለሰው መገኘት ምክንያት ሆናለች። ዛሬ ለክርስቶስ ሰው መሆን ደግሞ ምክንያት የሆነችው ድንግል ማርያም እናታችን መመኪያችን የተገኘችበት ቀን ነው። እንኳን ለዛ አበቃችሁ። ታዲያ ወገኖቼ ድንግል ማርያም ከመገኘቷ በፊት ፈተና ነበረ፣ ሐዘን ነበረ። መካንነት አስረግሟል፣ ፊት አዙሯል። ስለታቸው ተቀባይነት እንዳያገኝ ሆኗል። ይሄ ብቻ አይደለም። ድንግል ማርያም ከተጸነሰችም በኋላ ፈተና ነበረ፣ ፈተና ነበረ። ስትወለድም ፈተና ነበረ። በድንግል ማርያም የታየው ታምር ለነሐና ፈተና ነበረ፣ ለነሐና ሸክም ነበረ፣ ለነሐና ረፍትን ነስቷል። በአንድ በኩል ጥያቄ ተመልሷል። የሐና ማኅፀን ፍሬ አፍርቷል፣ ፍሬ አፍርቷል። ምርኩዙን ጥሏል። አሮጊት የተባለችው እንደ ወጣት ቀና ብላ መሄድ ጀምራለች። ያጎነበሰው ወገብ ቀና ብሏል። የደረቀው ማኅፀን ለምልሟል። መካን የተባለ ባለፍሬ ሆኗል። አትወልድም የተባለችው መውለድ ጀምራለች። ልጅ አትታቀፍም፣ ብትወለድ እንጂ አትወልድም፣ በቅሎ ነች የተባለችዋ ወላድ ተብላለች። የተናገሩት አንገታቸውን ደፍተዋል፣ አፍረዋል።
በት ራሳቸውን ወቅሰዋል። ሆኖም ግን በአንድ በኩል ደስታ ሲመጣ፣ በአንድ በኩል ደግሞ ሰይጣን ሌላ ፈተና ያዘጋጃል። ዛሬ እንዲህ ነው ቤተ ክርስቲያናችን። አንዱን ፈተና ስትወጣ ሌላ ፈተና ይመጣል። መስቀል ተሸክማ ስለምትሄድ ወደ ቀራንዮ ስለሆነ ጉዞዋ፣ የቤተ ክርስቲያን ጉዞ ወደ ቀራንዮ ነው። ቀጥታዋ፣ አቅጣጫዋ፣ ሁኔታዋ ቀራንዮ ነው። በእሳት ውስጥ፣ በማዕበል ውስጥ፣ በወጀብ ውስጥ ታልፍ ዘንድ ቤተ ክርስቲያን ግዴታዋ ነው ወገኖች። አንዱን ስትወጣ አንዱ ይመጣል። አንዱን ስትወጣ አንዱ ይመጣል። ምድራዊ ጎጆ ቢቃጠልም ግን ቤተ ክርስቲያን አትቃጠልም። እንጨት ቢቃጠልም ቤተ ክርስቲያን አትቃጠልም። በቦሎኬትም ሆነ በእንጨት የሰራነው ጎጆ ቢቃጠልም ቤተ ክርስቲያን ሕያዊት ነች። ቤተ ክርስቲያን ዘመናትን ተሻግራለች። ትናንት አቃጠልናት ያሏት እነሱ ሞተዋል፣ እሷ ግን አለች። ትናንት አጠፋናት ያሏት እነሱ ጠፍተዋል፣ ዛሬ እሷ አለች። ትናንት ድል ነሳናት፣ ከዚህ በኋላ የለችም ያሏት እነሱ ጠፍተዋል፣ ስም አጠራራቸው ጠፍተዋል። አሁን ግን እሷ ሕያው ሁና ከሕያው ከአምላኳ ጋር አለች። አሁንም ወገኖች ትቀጥላለች። አሁንም ለዘላለም ሕያው ሁና ትቀጥላለች። የሰይጣን ዛቻ፣ የሰይጣን ድንጋይ፣ የሰይጣን ጦር የሚያሸንፋት ምድር ቤተ ክርስቲያን በምድር ላይ ስለሌለች የምታሸንፍ ናት። የሲኦል ደጆች የማይበረታቱባት ቤተ ክርስቲያን የድንግል ማርያም ሕይወት የቤተ ክርስቲያን ሕይወት ስለሆነ የነ ሐና ሕይወት የነ ኢያቄም ሕይወት የቤተ ክርስቲያን ሕይወት ነው። በመጀመሪያ ልጅ በማጣት ተቸገሩ። ቤተ ክርስቲያን በመጀመሪያ በጥንተ አብሶ ተጨንቃ ነበረ። ክርስቶስ እንዲመጣላት ተማጽና ነበረ። ሐናም ለመውለድ ተማጽናለች። እንባዋን አንብታለች። መፍትሄ አምጣ ብላለች። ይህን እርግማን ከኔ አስወግድ ብላለች። ስድቤን ነቀፌታን አስወግድልኝ ብላለች። እግዚአብሔር ሰማት። የሐና ማኅፀን ልጅን ቋጠረ። ሐና እናት ተባለች። ሐና እናት ተባለች። ዕውራን መጥተው ሲዳስሱ መፈወስ ጀመሩ። ታምር መደረግ ጀመረ። ሰይጣን በዚህ ተቆጣ። ገና ሳትወለድ ይችን ብላቴና በእናቷ ማኅፀን ምክንያት ፈልጎ ተቃርኖውን ጀመረ። ድንግል ማርያም ከሰይጣን ጋር ትግል የጀመረችው ፈተና የጀመረችው ሳትወለድ በማኅፀን ነው ወገኖች። ድል ግን አድርገዋለች። በነፍስሽ ሰይፍ ያልፋል ተብሎ በኋላ በሉቃስ ወንጌል ምዕራፍ 2 ላይ ተነግሮላት ከተወለደችም በኋላ አምላኳን አዝላ ከሰይጣን ጋር ተግዳሮቷ ሆኖ ለዘመናት ታግላ 64 ዓመት ሙሉ ታግላ ያሸነፈች እናት ናት። እኛ የማን ልጆች ነን? የማን ልጆች ነን? ንገሩኝማ። ከእልልታው በፊት የማን ልጆች ነን? ታዲያ የድንግል ማርያም ልጅ ሰይጣን ያሸንፈዋል? ጎጠኝነት ያሸንፈዋል? ያሸንፈዋል። ዘረኝነት ያሸንፈዋል? ክብደት ያሸንፈዋል? ሀብት ያሸንፈዋል? ስልጣን ያሸንፈዋል? ተራ ነገር ያሸንፈዋል? በቀል ያሸንፈዋል? ቂም ያሸንፈዋል? አያሸንፈውም። ዛሬ ብዙዎቻችን ለዚህ ተሸንፈናል። ዛሬ ብዙዎቻችን ለዚህ እጅ ሰጥተናል። ዛሬ ብዙዎቻችን የዚህ አምላኪዎች ሆነናል። ዛሬ ብዙዎቻችን የጥላቻ ባሪያ ሆነናል። ከዚህ እንውጣ። ሰላም ርቆናል፣ ህብረት ርቆናል፣ አንድነት ርቆናል። አስመሳዮች ሆነናል። አስመሳዮች ሆነናል ወገኖች። ፈተና የማይበግረን ነበር። ዛሬ ጥቂቷ ፈተና እያሸሸችን ወደኋላ እያልን ነው። ከዚህ በኋላ ሐናና ኢያቄም ድንግል ማርያም ልትወለድ ስትል ፈተና ሲበዛባቸው ወደ ሊባኖስ ወደሚባለው ተራራ ሐና በማኅፀኗ ብላቴናዋን እንደተሸከመች ድንግል ማርያም ሳትወለድ ወደ ተራራው ይዘዋት ወጡ። ተራራዋ ቤተ ክርስቲያን ናት። ዛሬ ወደ ከፍታ እንውጣ። ያለንበት ጉድጓድ ነው። ቂም ጉድጓድ ነው። በቀለኝነት ጉድጓድ ነው።
መለያየት ጉድጓድ ነው። አለማመን ጉድጓድ ነው። ሰፈርተኝነት ጉድጓድ ነው። እኔ ብቻ ልኑር ጉድጓድ ነው። ምክንያት መፍጠር ጉድጓድ ነው። ወደ ታች አንመልከት፣ ወደ ላይ እንመልከት። የድንግል ማርያምን በዓል ስናከብር የምናከብርበት ምክንያት ይኑር። አርአያነቷን እንከተል። ከሐና እንማር፣ ከኢያቄም እንማር። ወገኖች ከሐና ሕይወት ምን ተማር? ከኢያቄም ሕይወት ምን ተማር? ኃጢአት በምን ማጣት በምን ተቀየረ? መካንነት በምን ተቀየረ? እንረዳው። ታዲያ ሊባኖስ ተራራ ላይ እያሉ 9 ወር ከ5 ቀን ሐና ሞላት። መቋሚያን ከጣለች በኋላ ቀና ብላ ትሄድ የነበረችዋ ብላቴና 9 ወር ከ5 ቀን በሊባኖስ ተራራ ላይ ሐና 9 ወር ሞላት። ኢያቄምም አበባ አለ። በተለይ መካንነት ከሴቶች ከወንዶች ይልቅ በማን ይከፋል? በእናቶቻችን ይከፋል። እናቶቻችን ልጅ ሲያጡ ያዝናሉ ከወንዶች በላይ። ወንዶቹ አታዝኑም እያልኩ አይደለም፣ በእናቶቻችን ይከፋል። ምክንያቱም በእነሱ ስለሚበዛ አንቺ ነሽ ስለሚባሉ ሐና ምን ዕጣ ፈንታ ደርሷት ነበር። የውስጧን ሰብሯት ነበር። የአንገቷን አስደፍቷት ነበር። ዛሬ ምናልባት በዚህ ምክንያት የምታዝኑ አንገታችሁን የደፋችሁ ምክንያት ያጣችሁ እንቆቅልሽ የሆነባችሁ ካላችሁ ለማን ንገሩት? ለአምላካችሁ፣ ለሐና አምላክ ንገሩት፣ ለኢያቄም አምላክ ንገሩት፣ ለድንግል ማርያም ልጅ ንገሩት። ዛሬ እንቆቅልሻችሁን ይፈታል። ዛሬ ልጅ አዝላችሁ ትሄዳላችሁ። ዛሬ የሕይወታችሁ እንቆቅልሽ ይፈታል። ምን ስትሆኑ? ስታምኑ። በከንቱ ከተመላለሳችሁ መመላለስ ብቻ ነው። ባዷችሁን መጥታችሁ ባዷችሁን አትሂዱ፣ ይዛችሁ ተመለሱ። እና ሐና ይዘው ተመልሰዋል፣ አቅፈው ተመልሰዋል። የአምላክን እናት ወልደዋል። የአምላክ አያት ሆናለች ሐና። የአምላክ አያት ሆኗል ኢያቄም። እንዲህ ነው እግዚአብሔር ትንሽ ስንለምነው ብዙ ይሰጠናል። እግዚአብሔር ጥቂት ነገር ስንለምነው ብዙ ነገር ይሰጠናል። ወገኖች ጤና ስንለምነው ሀብት ጨምሮ ይሰጠናል። ልመናችን ግን የተስተካከለ ይሁን፣ ያልተዛባ፣ ያልጎበጠ፣ ምክንያት የሌለው ይሁን። ታዲያ በደብረ ሊባኖስ፣ ሊባኖስ በሚባለው ተራራ ላይ ከፀሐይ ሰባት እጅ የምታበራ፣ ከፀሐይ ሰባት እጅ የምታበራ እጅግ የምታምር ውብ የሆነች ብላቴና ዛሬ እነሆ ሐና መዳፍ ላይ ከሐና ማኅፀን ወጥታ አረፈች። ደስ ይበላችሁ። ታዲያ ይህ ተራራ መንፈሳዊ ሐሴት ቢገኝበትም አካላዊ ስደት ግን ነበር። ድንግል ማርያም ስትወለድ እኛ ከተማ ውስጥ እንደ የሚወለዱት ሕፃናት ስትወለድ ገንፎ አልተገነፋ። እልልታ የእልልታ ድምፅ ሴት ወለደች ወንድ ወለደች ተብሎ እልልታ ጥሩምባ አልተነፋም። አዲስ ጨርቅ አልተገዛም። ልጅ ተወልዷል ማቀፊያ ይምጣ አልተባለም። ገንፎ ለመብላት ግርግር የለም። የተወለደችው ጫካ ውስጥ ነው። ማን? በሰይጣን ፈተና ምክንያት፣ በሰይጣን ፈተና ምክንያት። ታዲያ ከዚህ የተነሳ እኛ ከዛ የተነሳ የላመ የጣፈጠ የበሰለ የቦካ ለመብላት ምቹ ሁኔታዎች ስላልነበሩ ድንግል ማርያም በተወለደችበት ቀን ንፍሮ፣ ድንግል ማርያም በተወለደችበት ያልቦካ ቂጣ ተበልቷል። ያንን ምክንያት አድርገን ነው እኛ ዛሬ ንፍሮ እየቀቀልን የምንበላው። መንፈሳዊውን እሴት ግን ለጣዖት አምልኮ አንዳንዶቹ ለቦረንችቻ አሳልፈው እየሰጡ ንፍሮ እየረጩ የሚቀልዱ አሉ። እኛ ይህንን ልናዘክር ነው ንፍሮ የምንቀቅለው፣ ቂጣ የምንጋግረው ይህንን ለማዝከር ነው። መከራቸው መከራችን ስለሆነ መከራችን መከራቸው ስለሆነ፣ የድንግል ማርያም መወለድ የሁላችን በረከት ስለሆነ፣ ለሐና ብቻ ሳትሆን ለእኛም ስጦታ ስለሆነ ይህችን ስጦታ ሲያገኙ የደረሰባቸው ፈተና አለ፣ ያሳለፉት ሕይወት አለ፣ የበሉት ምግብ አለ። ያንን ለማስታወስ የተወለደችበት ቦታ አለ። ያንን ለማስታወስ በራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን የምታስተምረን በተግባር ነው፣ በቃል ብቻ አይደለም። በተግባር በድርጊት ክንውኑን ነው የምናሳየው። አሁን በቃል እየተነጋገርን ነው። ቤታችን ክንውኑን ድርጊቱን እንማራለን። በድርጊት መልሰን እያደረግን እንማራለን። ታዲያ ይህን መንፈሳዊ በዓል ስንቶቻችሁ ናቸው መንፈሳዊውን ማንነት ጠብቃችሁ እያከበራችሁት ያላችሁ? ለሌላ ሸቀጥ ሳታስገቡ ምክንያት ሳትደረድሩ የምታከብሩ ስንቶች ናቸው? ለዛሩላት ምክንያት ሳታደርጉት። አንዳንዴ የልደታ ቀን ሌላ ስርዓት የሚፈጽም አለ። ሌላ ስርዓት የሚፈጽም፣ ሌላ ስርዓት የምትፈጽሙ ከዚህ ጋር አታያይዙ፣ ከበዓሉ ጋር አታቆራኙ። የልደታ እያላችሁ በልደታ የቦሮንቲቻ ጉዳይ አታስገቡ። የዛሩን ላይ ስርዓት አታስገቡ። የጥንቆላ ቡትቶ አታስገቡ። በዓሉ ምንም አይፈልግም። ራሱን ችሎ ታሪክ አለው። ራሱን ችሎ ሕይወት ነው። ራሱን ችሎ ይነገራል። ራሱን ችሎ ይሰራል። ራሱን ችሎ ይከበራል። ዛሬ ማግኘት ነው፣ የማግኘት ቀን ነው። መንፈሳዊ ስጦታ እንጂ ስጋዊ ስጦታ አይደለም። ሰይጣናዊ ስጦታ አይደለም። ዛሬ ሰይጣን የሰጠበት ቀን ሳይሆን እግዚአብሔር ለሰዎች የሰጠበት ቀን ነው። መካኑን ማኅፀን በፍሬ የሞላበት የመቀበል ቀን ነው። ዛሬ እኔና እናንተ እናቶች፣ አባቶች፣ ወንድሞች፣ እህቶች ብዙ ልንቀበለው የሚገባ ብዙ ጉድለት አለብን። ብዙ ጭንቀት፣ ብዙ ችግር አለብን። ለመቀበል ታዲያ እጃችን ተዘጋጅቷል። አንደበታችን ተዘጋጅቷል። ውስጣችን ተዘጋጅቷል። እግዚአብሔር ስጦታ ሲመጣ እምነት ይፈልጋል፣ መሰጠት ይፈልጋል፣ ንጹሕ መሆን ይፈልጋል፣ ንስሐ መግባት ይፈልጋል፣ ፍቅር ይፈልጋል፣ ሰላም ይፈልጋል፣ አንድነት ይፈልጋል፣ መተዛዘን ይፈልጋል። እነዚህ ነገሮች ሳይኖሩ ብንጮህ ጩኸታችን እንደ መርገም ጨርቅ ስለሚሆን እናቶቻችን አባቶቻችን በዓሉን ስናከብር በዓሉን በሚገልጥ መልክ ሐናና ኢያቄምን በተግባር ልናሳይ ድንግል ማርያምን ልደቷ በረከቷ ይደረብንና ልደቷን በሚገልጥ መልክ እንጂ ሌላ ባዕድ ስርዋጽ ነገር እያስገባን እንዳናከብር አደራ ለማለት ነው። ለዚህ በዓል በሰላም በፍቅር በአንድነት እንኳን አደረሰን አደረሳችሁ። ስብሐት ለእግዚአብሔር።
አመስግኑ፣ አመስግኑ፣ በደንብ ልብ ብላችሁ አመስግኑ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ክቡር መምህራችን መጋቤ ምስጢር መምህር ኢሳያስ ገብረ መድኅን እጅግ በጣም ልብን በሚመስጥ በዓሉን በተመለከተ ምንም ቀረ በማይባል አይነት መንገድ አስተምረውናል። ይህንን ትምህርት ተገኝተው ላስተማሩን አሁንም በድጋሚ አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ጊዜያቸውን ይባርክልን፣ ይቀድስልን፣ በዕድሜ በጸጋ ይጠብቅልን።